YouTube channel ቤተሰቦች እንዴት ሰነበታችሁ? ሰላማችሁ ይብዛ። አለሁ እኔ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም ምንድን ነው? እስኪ ሰሞኑን የፍልሰታ ጾም ገብቷለኝ። ዛሬ የፍልሰታ ጾም ገብቷል እና የፍልሰታ ጾም ደግሞ ሱባኤ በመያዝ ይታወቃል። ያው ሁሉም ሰው ሱባኤ በመያዝ ነው የሚያሳልፈው እና በሁሉም ጾም ሱባኤ ይያዛል። በሐዋርያት ጾምም በ40 ጾም በሁሉም ጾም ሱባኤ ይያዛል። ነገር ግን ይሄ ፍልሰታ ጾም ደግሞ በጣም ብዙ ሰዎች የሚይዙበት ሱባኤ የሚይዙበት ነው ማለት ነው። እና ከአንድ ድህረ ገጽ ያገኘሁት ጽሑፍ ነው ስለ ሱባኤ። እሱን ላንብብላችሁ፣ ሳነበው ስለጠቀመኝ ለእኔም ለእናንተም ይጠቅማል ብዬ ስላሰብኩ ነው። ጆሮ ሰተን ካዳመጥ ነው በጣም ይጠቅማል ለሁላችንም እና እስከ መጨረሻው ተከታተሉኝ፣ አብራችሁኝ ቆዩ ማለት ነው። አነብላችኋለሁ። ሱባኤ ምንድን ነው ይላል። ሱባኤ ማለት በሰው ሰው ትርጉም ሰባት ማለት ሲሆን በመንፈስ አተረጓጎም አንድ ሰው ከዚህ ቀን እስከዚህ ቀን በጸሎት ከፈጣሪው ጋር እገናኛለሁ ብሎ የሚያቅደው መንፈሳዊ እቅድ ነው። ሱባኤ ማለት እንግዲህ ከፈጣሪው ጋር ከዚህ እስከዚህ ቀን ብሎ ወስኖ ወይም አቅዶ ከፈጣሪ ጋር እገናኛለሁ ብሎ የሚያቅደው እቅድ ነው። 7 ቁጥር በእስራኤላውያን ዘንድ በስራም በቃልም የሚገለጥ ፍጹም ቁጥር ነው። አዎ እንግዲህ 7 ቁጥር ፍጹም ቁጥር ነው። 41ም 3 ቁጥርም ፍጹም ቁጥር ናቸው ይባላል። 7 ቁጥር ፍጹም ቁጥር ስለሆነ ለምሳሌ ፈጣሪ ዓለማትን እግዚአብሔር በሰባተኛው ቀን ስነ ፍጥረት ከመፍጠሩ ማረፍ ለጸሎት የሚተጉ ምዕመናንን በቀን ለሰባት ጊዜ ማመስገናቸውን የሰባት ቁጥር ፍጹምነት ያመለክታል። እንግዲህ ፈጣሪያችን አምላካችን ሁሉንም ፍጥረት ፈጥሮ በመጨረሻው ቀን ሰውን ፈጥሯል። ሰውን የፈጠረው ምዕመናን የፈጠረውም በቀን 7 ጊዜ እግዚአብሔር በጸሎት እንደሚያመሰግኑ አድርጎ ነው የፈጠረ ማለት ነው። ስለዚህ 7 ቁጥር ፍጹም ቁጥር ይባላል የሚባለው አንዱ በዚህ ነው ይለናል። ዘፍጥረት 2 ቁጥር 2፣ መዝሙረ ዳዊት 11 1 6 4 አንድ ሰው 7 ቀናት ቢጾም አንድ ሱባኤ ጾመ ይባላል። አንድ ሰው 7 ቀን ቢጾም አንድ ሱባኤ ጾመ ይባላል። አንድ ሰው 7 ቀን ቢጾም አንድ ሱባኤ ያዘ ይባላል። እንግዲህ ያው 7 ፍጹም ቁጥር ነው። በቀን 7 ጊዜ፣ በአንድ ቀን 7 ጊዜ እግዚአብሔርን ማመስገን እንዳለብን በጸሎት። እናም ደግሞ አንድ ሰው 7 ቀናትን ቢጾም በሱባኤ ቢይዝ አንድ ሱባኤ ያዘ ይባላል ነው የሚለን። ሱባኤ መቼ ተጀመረ? የተጀመረው ከውድቀት በኋላ በመጀመሪያው ሰው በአዳም ነው። ሱባኤ የተጀመረው አባታችን አዳም እንግዲህ በተድላና በደስታ ከገነት ሲኖር ዲያብሎስ እንግዲህ ከፈጣሪው ጋር አጣልቶ ወደ ምድር እንዳስወረወረው ከገነት እንዳስባረረው እናውቃለን ማለት ነው። ከዛም አባታችን አዳም ያው በታች ሆኖ መሬት ላይ ሆኖ ሁሌም ይጸልይ ነበረ፣ ያለቅስ ነበረ። በሱባኤም ይጠይቅ ነበረ እግዚአብሔርን እንደበደለና ፈጣሪውን እንዳስከፋ ትእዛዙን እንዳላከበረ አውቆ በሱባኤ ሁሌ የሚጠይቅ ነበረ ነው የሚለን። ሱባኤ የተጀመረው ከአባታችን አዳም ከውድቀት በኋላ ነው የሚለን። ቅዱሳን መላእክት አዳምን ጸሎት እንዳስተማሩት ቅዱሳን መላእክት አዳምን ጸሎት እንዳስተማሩት የቤተ ክርስቲያን መዛግብት ያስረዳሉ።
ብዙ ምላሽ አለ፣ በጣም ብዙ ምላሽ አለ። የሱባኤ አይነቶች በነገራችን ላይ ብዙ ናቸው። ቆይ ዘረዝርላችኋለሁ፣ ወደ ታች ዝቅ ብሏለሁ ማለት ነው። እና በሱባኤ በምንጠይቅ ጊዜ ብዙ ነገሮች እንትን እንደሚሉልን ነው፣ እንደሚመለሱልን፣ ከፈጣሪያችን መልስ እንደሚመለስልን ነው የሚነግረን። ምክንያቱም አሁን አንዳንድ ሰዎች በቃ ምላሽ ሳይመለስላቸው ራሱ ዝም ማለት ራሱ አንድ መልስ ነው። ዝም መባል ግን ዝም በትክክል ተጠየቁ፣ የሚጠይቁትን ነገር አውቀው በትክክል እንትን ካሉ የሆነ ነገር ለሚጠይቁት ነገር መልስ እንደሚያገኙ እርግጠኛ ነኝ። መልስ እንኳን ባያገኙ አንዴ ሁለቴ በገቡት በተመላላሽ ጊዜ ቢገቡ፣ ሁሌም በተደጋጋሚ ቢገቡ ከፈጣሪያቸው መልስ እንደሚመለስላቸው ነው የማውቀው ነው ማለት ነው። ሌሎችም እንደዚህ የሚነግሩን አባቶች የሚያስተምሩን እንደዛ ነው። አንዳንዶቻችን የሆነ ነገር ልንጠይቅ ስንፈልግ ወይ ስለ ራሳችንም ሆነ ስለ ሕይወታችን ለማወቅ ስንፈልግ ፈጣሪያችን በሱባኤ አንጠይቅም። እውነት ነው የምላቸው። አንዳንዱ አብዛኛውን ሰው በጣም እንትን የሚለው ነገር፣ የሚገርመው ነገር ወደ በቃ አንዳንዶቻችን በሱባኤ ከመጠየቅ ይልቅ ወደ እንትን ቤት፣ ወደ ሰይጣን አምልኮ ቤት መሮጥ ለእኛ እንትናችን ነው። በቃ አንዳንዶቻችን በቃ ወደዛ መሄድ ለእኛ ለራሳችን ቶሎ ያገኘን ይመስለናል፣ መፍትሄ ያገኘን ይመስለናል። ለህይወታችን ለምንም ነገር ልንጠይቅ ስንፈልግ ወደ እግዚአብሔርን በሱባኤ ከመጠየቅ ይልቅ ወደ መጥፎ ነገር፣ ወደ አምልኮ፣ ወደ ሌላ አምልኮ፣ ወደ ሰይጣን አምልኮ፣ ወደ ደፍተራ፣ ወደ ጠንቋይ ቤት እኔ በጣም ብዙ ሰዎችም አይቼም አጋጥሞኝም ስለሚያውቅ ነው። እና ባለማወቅም ሊሆን ይችላል፣ እያወቅም ሊሆን ይችላል። ባለማወቅ የሆኑ ሰዎችም አሉ። በቃ ከእግዚአብሔር የሚጠነቁሉት ሰዎች፣ እንደዚህ የሰይጣን አምልኮ የሚያመልኩ ሰዎች ቁጭ ብለው እንትን ይመስላቸዋል፣ የሆነ ጸጋ የተሰጣቸው ከእግዚአብሔር የተሰጣቸው ጸጋ ይመስላቸዋል። እና እነዛ የሚጠይቁት ሰዎች ወይም ደግሞ በቃ ከፈጣሪያቸው ያገኙት ጸጋ ነው የሚመስላቸው ሂደው ሲጠይቁ። እና ደግሞ ያ ሰይጣን ያደረበት ደፍተራ ወይም ጠንቋይ ደግሞ ልክ ላለማሳወቅ በቃ ከእግዚአብሔር ጋር አንዳንድ ነገር አያይዞ ነው የሚያወራው ማለት ነው። እንደዚህ ገብርኤል እንደዚህ ነው እንደዚህ ነው እያለ። እና አንዳንዶቻችን በሱባኤ ከመጠየቅ ይልቅ የእንትን አምልኮ የሰይጣን አምልኮ ብንሄድ ቶሎ እንዲነገረን ነው የምንፈልገው ያ ነገር። ሰይጣን ደግሞ እንግዲህ ታውቁታላችሁ፣ አጅሬ ያው ከሁለታችንም ከዛም ከዛም ይሆንና ሌላ ሌላ ነገር እንትን ይላል ማለት ነው። እናምንበትና ወደ መጨረሻው እንትን ይዞን ይገባል ማለት ነው። እና እንደዛ ነው የሚለን። ከ5 ቀን ተኩል በኋላ አድንሃለሁ የሚለው ቃል ኪዳን ተቀበለ። አባታችን አዳም እንግዲህ በዛ በሱባኤ ሲጠይቅ ከ5 ቀን በኋላ፣ ከ5 ቀን ተኩል የሚለን ከ5500 ዘመን በኋላ የሚለውን ነው ማለት ነው። ከልጅ ልጅ ከድንግል ማርያም ማለት ነው ከወልጄ አድንሃለሁ ብሎ የሚል ቃል ኪዳንን ተቀበለ፣ የሚል ተስፋን ተቀበለ። ሱባኤ በመያዙ እግዚአብሔርን በመጠየቁ በመጾሙ ተስፋ አገኘ ማለት ነው። የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ይቅርታን አገኘ። ሱባኤ ለምን ይለናል? የሰው ልጅ ኃጢአት በሚስማማው የስጋ ሰውነቱ የሰው ልጅ ኃጢአት በሚስማማው የስጋ ሰውነቱ ዘወትር ፈጣሪውን ይበድላል። በፈጸመውም በደል ሕሊናው ይወቅሰዋል፣ ይጸጸታል። በመጀመሪያ ደፍሮ በሰራው ኃጢአት በኋላም ይደነግጣል። ይህ በማንኛውም ሰብአዊ ፍጡር ሕሊና ውስጥ የሚፈራረቅ ክስተት ነው። አዎ እንግዲህ እኛ ሰዎች ስንባል ፈጣሪያችንን ስንበድል ወይም ኃጢአት ስንሰራ ኃጢአት እየጣመችን ነው፣ እንደ ማር እየጣፈጠችን ነው። ምን ስንሰራት ምንም እንትን አይመስለንም። ኃጢአትን ተሸፍነን ስንሰራት በቃ ፈጣሪያችን ረስተን አናስታውስም። ብናስታውስም በቃ እንደ እያታለለችን ስለሆነ እንደ ማር እየጣፈጠችን ነው የምትቀርበን ያቺ ኃጢአት። በኋላ ግን ትመራለች። በኋላ እንትን ካልናት በኋላ ግን ትመራለች እና ያንን ያ ሰውነት እንደዛ አድርጎ እንትን ብሎ የሰው ኃጢአት በሚስማማው የስጋ ሰውነቱ ዘወትር ፈጣሪውን ይበድላል ሲለና በያዝነው ሰውነታችን ለኃጢአት አሳልፈን እንሰጣለን ሁሉ ለስጋችን ብለን ብዙ ነገሮችን፣ ብዙ ኃጢአቶችን፣ ብዙ በደሎችን እንበድላለን። በኋላ ደግሞ ያ ኃጢአት ከፈጸምን ከሰራን በኋላ የተለያዩ እንግዲህ መልካም ያልሆኑ ተግባሮችን ወይም መስረቅም ሊሆን ይችላል፣ ሐሰት መመስከርም፣ መዘሞትም፣ መቼም ብዙ ነገር ስናደርግ በዚች ዓለም ምድር ለስጋችን እየጣፈጠችን ነው የምናደርጋት ለዕለቱ ማለት ነው። በኋላ ግን እንደ እንትን እንደ ሬት ነው የምትመረው ግን እንደ ሬት ነው። መጀመሪያ ግን ይመስለናል፣ ለዚህ ስጋችን ይመስለናል እና እንደዛ ነው የሚለን ማለት ነው። በኋላ ሰርተን ከጨረስን በኋላ ያንን ነገር እንትን ብለን ካበቃን በኋላ መልሰን ህሊናችን ይወቅሰናል። ህሊና እንግዲህ የእንትናችን ዳኛ ነው፣ የአእምሮችን የሁሉን ነገር ዳኛ ነው። ህሊናችን ይወቅሰናል። የሚዳኘን ህሊና አለና ይወቅሰናል። መልካም ነገር ባንሰራ መጥፎ ነገር ስንሰራ ለምን እያለ ይወቅሰናል። መልካምም ነገር ስንሰራ ደግሞ መልካም ሰራ እያለ መልካም ነገር ይመክረናል። ህሊና መቼም ከእኛን እንትን አይልም። መጥፎ የሆነውን ይወቅሰናል፣ እየተከተለ ለምን እያለ ይወቅሰናል። ጥሩ የሆነውን ደግሞ መልካም ሰራህ እያለ ያበረታታን ማለት ነው ህሊና። እና ህሊናችን ይወቅሰናል ፈጣሪያችን ከበደልን በኋላ ነው የሚለን። አዎ ተጨፍነን አይናችን ተጨፍነን ስንሰራ ያን በደል ምንም አይመስለንም። በኋላ ግን ህሊናችን ሲወቅሰን በቃ እንትን ነው የምንሆነው፣ እብድ ነው የምንሆነው። በቃ ያንን ነገር ሰርተን ለምን እያልን ወይ ደግሞ ተጨማሪ እየሰራን እየሰራን በቃ ከሰውነት ባህሪ ወጥተን ወደ ሌላ ነገር ጸባይ እንቀየራለን እና ወደ አውሬነት አሁን የሚሰርቅ፣ ሽፍታ የሚሆን፣ ወንበዴ የሚሆን፣ ሌላ ሀሰት የሚመሰክር እንትን የሚል በጣም ብዙ ነው ያለው ሰው የሚገል። እና ይሄ ደግሞ ያው የሰይጣንን ስራ በሰው ሰው እየሰራ ነው የሚለን። እና ኃጢአት ከመስራታችን በፊት መጀመሪያ የፈጣሪያችን ብናስብ ይለናል ይሄ ጽሑፍ ማለት ነው። በዚህ ጊዜ ፈጣሪውን ይቅርታ ለማግኘት ያስባል፣ ይተክዛል። በዚህ ጊዜ የፈጣሪውን ይቅርታ ለማግኘት ያስባል፣ ይተክዛል። ሰው በደፋርነቱ የኃያሉ አምላክ ትእዛዝ ተላልፎ ዓለም ያስጨነቀው ሸክሙን የሚያቃልልበትና የሚያስወግድበት መንፈሳዊ ጥበብ ከቸሩ ፈጣሪ ተሰጥቶታል። አዎ ሰው እንግዲህ ያንን ነገር እንትን ካለ በኋላ ሕሊናው ሲወቅሰው ደግሞ ፈጣሪው እንደበደለ አውቆ ሕሊናው ሲወቅሰው ከፈጣሪው ይቅርታ ለማግኘትና ይተክዛል። ይቅርታ ለማግኘት ይተክዛል፣ ያስባል ይለናል። ሰው በደፋርነቱ የኃይሉን አምላክ የኃያሉን አምላክ ትእዛዝ ተላልፎ ዓለምን ያስጨነቀው ሸክሙን የሚያቃልልበት የሚያስወግድበት መንፈሳዊ ጥበብ ከቸሩ ፈጣሪ ተሰጥቶታል። አዎ እንግዲህ እውነት ነው። በሰው የሚሰራውን ከኃያሉ አምላክ ትእዛዝ ተላልፎ ዓለምን ያስጨነቀ ሸክሙን፣ ዓለም ያስጨነቃትን ሸክሙን በዚህ ምድር ላይ ዓለም ያስጨነቃትን በቃ ስንኖር እንግዲህ በዚህ ምድር ላይ በጣም ብዙ ብዙ ሰዎች በቃ ዓለም ያስጨነቀን ብዙ እንትን አለ እና ዓለም በቃ ታስጨንቃለች። ጥሩ እንትን አይደለችም። እንደው ከፈጣሪ ጋር ካልሆነ ሁላችንም ሰላምም አይሰማንም፣ እረፍትም የለንም። በቃ ሰላም የሚሰማን እረፍት የሚኖርም በአባታችን ቤት ስንኖር ነው። በፈጣሪያችን ቤት ቃሉን እየተመገብን ወንጌሉን እየሰማን ጥልቅ ምስጢሩን እንትን እያልን ስንኖር ነው እንጂ ሰላም የሚሰማን ከፈጣሪያችን ትእዛዝ ወጥተን እንደዚህ ከኖርን በዚች ዓለም ዓለም ታባዝናለች ይመስለናል። ታባዝናለች፣ ደስታ ያላት ትመስላለች፣ እረፍት ያላት ትመስላለች። ነገር ግን በፍጹም እረፍት የላትም። ታባዝናለች። በስጋችን ስታባዝነን ትኖራለች። አንድም እረፍት ሳትሰጠን ከዛም ደግሞ ኋላም ደግሞ ለዘላለም ሕይወታችን እንዳናገኝ እንትን ትላለች እና እንደዛ ነው የሚለን። ሰው የዚችን ዓለም ሸክም ለማቅለል ከእግዚአብሔር ከኃያሉ እግዚአብሔር ተሰጥቶታል ነው የሚለን። መንፈሳዊ እንትን ተሰጥቶታል ከቸሩ ፈጣሪ ነው የሚለን። አዎ ብዙ ነገር ተሰጥቶናል። እንግዲህ እግዚአብሔር አምላክ ሁለት ነገርን አቅርቦልናል፣ እሳትንና ውሃን። ወደ ፈለክበት ሂድ፣ አንተ ወደ መረጥከው ሂድ የሚል እንትን ሰጥቶናል። እንግዲህ እሳትን ከመረጥን ወደ ዓለም ነው እንትን የምንለው፣ ውሃን ከመረጥን ደግሞ ወደ ፈጣሪያችን ነው እና እንደዛ ነው የሚለን። ይኸውም በጥቂት ድካም ስጋ ያልተወሰነ ጸጋ እግዚአብሔር የሚያስገኝበት ስርዓት ሱባኤ ነው። አዎ ይኸውም ደግሞ ተሰጥቶናል ስንል አንዱ የተሰጠን ከእግዚአብሔር የተሰጠን ጸጋ በሱባኤ እግዚአብሔርን መጠየቅ ነው። አሁን ለምሳሌ ቅድም እንዳልኳችሁ ወደ ሌላ ወደ ሰይጣን አምልኮ ወደ እንትን ወደዛ ከመሄድ እግዚአብሔርን በሱባኤ ቁጭ ብለን ብንጠይቀው በአባቶች በሚነግሩና አባቶች በሚያስተምሩን መጽሐፉ በሚነግረን በሚያስተምረን እንትን ይዘን ሱባኤ ብንይዝ ለፈለግነው ነገር ለማንኛውማቸውም ነገር ብንጠይቅ እግዚአብሔርን ምንም የማይመለስልን መልስ የለም ነው የሚለን። አንዱም ይህም ጸጋ ከሱባኤ ተሰጥቶናል ከእግዚአብሔር፣ እግዚአብሔር የተመሰገነ ይሁን። ሱባኤም ተሰጥቶናል። ይህ ትልቅ ጸጋና ትልቅ ስጦታ ነው ነው የሚለን። እግዚአብሔርን ለማማጸን ማንኛውም ሰው ሱባኤ ሲገባ በቁጥር ወደ ፈጣሪው የሚያቀርበው ተጽዕኖ ሊኖረው ይገባል። ምንም የምንጠይቀው የምንማጸነው ነገር ሳይኖር ሱባኤ ብንገባ የምናገኘው መልስ አይኖርም። ስለዚህ ከመግባታችን በፊት ሱባኤን የምንገባበት ለምንድን ነው በማለት ራሳችንን መጠየቅ ይኖርብናል። እንግዲህ አንድ ሰው ማንኛውም ሰው ሱባኤ ሲገባ ለምን የሚጠይቀውን ነገር ወይም ለሚጠይቀው ነገር አስቦ መግባት አለበት። አንድ ሰው መቼም ሱባኤ ሲገባ የሆነ ነገር ሊጠይቁ ስለ ሕይወቱም ሊሆን ይችላል፣ ስለ ጤናውም ሊሆን ይችላል፣ ስለ ትዳሩም ሊሆን ይችላል፣ ስለ ትምህርቱም ሊሆን ይችላል፣ ስለ በቃ ስለሚፈልገው ስለ መመርኮስ ፈልጎም ሊሆን ይችላል እና ከእግዚአብሔር ጸጋ ያንን ጸጋ የተሰጠውን ጸጋ በእርግጠኝነት እንደሚገለጥለት ነው። በራእይም ሆነ በህልምም ሆነ በተለያዩ ነገሮች እንደሚገለጽለት ነው የሚነግረን። ስለዚህ ሱባኤ ከመግባታችን በፊት ራሳችንን መጠየቅ ይኖርብናል። የቅዱሳን በረከት ለመሳተፍ ቅዱሳን አባቶች እናቶች የተጋደሉትን ቅዱሳን አባቶች እናቶች የተጋደሉትን ተጋድሎ በማዘከር ቃል ኪዳን በተሰጣቸው ገዳማትና አድባራት የሚገባ ሱባኤ የቅዱሳን በረከት ተካፋይ ያደርጋል። በጾመ ነቢያት የነቢያትን ሱባኤ፣ በጾመ ሐዋርያት የሐዋርያትን ጾም፣ በጾመ ፍልሰታ የእመቤታችን በረከት ለመሳተፍ ሱባኤ መግባት ይኖርብናል። አዎ እንግዲህ በጾመ ነቢያት የነቢያት በረከት እንዲያድርብን፣ በጾመ ሐዋርያት የሐዋርያት ጾምን ያሰብን፣ በጾመ ፍልሰታ የእመቤታችን የቅድስት ድንግል ማርያምን በረከት ለመሳተፍ ሱባኤ መግባት ይኖርብናል ይለናል ማለት ነው። የሱባኤ አይነቶች፣ አንደኛ የግል ሱባኤ፣ ወይም ዝግ ሱባኤ። የግል ሱባኤ አንድ ሰው ብቻውን አመቺ ቦታ ማንም ሳያየው በግሉ የጸሎት በዓቱ ዘግቶ በስቂላ ሕሊና ሆኖ ፈጣሪው ብቻ እንዲያየው በሀብእ የሚፈጽመው ሱባኤ ነው። ሁለተኛ የማህበር ሱባኤ ካህናት፣ ምዕመናን፣ ወንዶች፣ ሴቶች፣ ሽማግሌዎች፣ ወጣቶች በአንድ ሆነው በቤተ ክርስቲያን አመች በሆነ ቦታዎች ሁሉ ተሰባስበው የሚገቡት ሱባኤ ነው። የማህበር ሱባኤ፣ የግል ሱባኤ፣ አንደኛ የግል ሱባኤ፣ ሁለተኛ የማህበር ሱባኤ። የግል ሱባኤ እንግዲህ ብቻችን በሰቂለ ሕሊና ሆነን የምንገባው ሱባኤ ነው። ሱባኤ የምንይዝበትን ዘግተን፣ በዓቱን ዘግተን በስቂለ ሕሊና ፈጣሪያችን ብቻ እንዲያየን ማንም ሳያየን የምንገባው ሱባኤ ነው ይለናል። ሁለተኛ ደግሞ የማህበር ሱባኤ ሁሉም ተሰባስቦ ምዕመናንም ሊሆን ይችላል፣ ወንዶችም ሊሆን ሴቶችም፣ ሽማግሌዎችም ወጣቶችም ሊሆን ይችላል። በአንድ ላይ በቤተ ክርስቲያን አመች ቦታ በሆነ ቦታዎች ተሰባስበው የሚገቡት ሱባኤ ነው ይለናል። ሶስተኛ የአዋጅ ሱባኤ። የአዋጅ ሱባኤ በሀገር ላይ ድንገተኛ አደጋ፣ አበር፣ ቸነፈር፣ ጦርነት ሲነሳ እንዲሁም በማህበረ ምዕመናን ላይ አስጊ የሆነ መቅሰፍት ሲከሰት እግዚአብሔር መዓቱን በምሕረቱ ቁጣውን በትዕግስት እንዲመልስ የሚያዝ የሱባኤ አይነት ነው። ማን የአዋጅ ሱባኤ በሀገራችን የሆነ መልካም ያልሆነ ነገር ሲከሰት ጦርነትም ሊሆን ይችላል፣ ቸነፈርም፣ የተለያዩ ነገሮች በሚከሰትበት ጊዜ በሀገራችን ያን እግዚአብሔር ቁጣውን በትዕግስት እንዲመልስ የሚያዝ ሱባኤ ነው ይለናል። መዓቱን በምሕረቱ እንዲመልስ የሚያዝ ሱባኤ ነው የአዋጅ ሱባኤ። የሱባኤ ዝግጅት። የሱባኤ ዝግጅት ሱባኤ ከመግባታችንም ሆነ ከገባን ጊዜ እንዲሁም ከጨረስን በኋላ ምዕመናን ቅድመ ዝግጅት ማድረግ ይገባናል። ከመግባታችንም በፊት ሆነ ከመጨረሳችን በፊት ቅድመ ዝግጅት ማድረግ ይገባናል። ሱባኤ ከመግባት አስቀድሞ በመጀመሪያ ሱባኤ የምንገባበትን ምክንያት ለይቶ ማወቅ ያስፈልጋል። አዎ ቅድም እንትን ያልኩት ነው ማለት ነው። ከላይ መጀመሪያ ሱባኤ የምንገባበትን ምክንያት ወይም ለምን መጠየቅ እንደፈለግን ለይተን ማወቅ ይኖርብናል። ሱባኤ ለመግባት የወሰንበትን ምክንያት ከለየን በኋላ ምክንያታችንን ይዘን የንስሐ አባታችንን ማማከር ያስፈልጋል። አዎ ሱባኤ የምንገባበትን ነገር የምንጠይቀውን ነገር ከያዝን በኋላ ንስሐ አባታችን ደግሞ ማማከር ይኖርብናል። በሆነም በምክንያት ማለት ነው። ለምን ያህል ቀናት መቆየት እንዳለብን መወሰን ያስፈልጋል። አዎ እንግዲህ ከዚህ ላይ ሱባኤ እንግዲህ በእኔ ቃል በእውነት ተነግሮ የሚያልቅ አይደለም። በጣም ብዙ ነገር አለ ደስ የሚል በቃ ወደ ቤተክርስቲያን ወደ ትልቅ ገዳሞች ወደ እንትኖች ስንሄድ በጣም ብዙ ከቤትም መያዝ ይችላል። ሱባኤ ከቤትም መያዝ ይቻላል። አባቶች እንደሚያስተምሩን ብዙ አባቶች አሉ እንደሚያስተምሩን ከቤትም መያዝ ይቻላል። ከቤተ ክርስቲያንም በየቦታው መያዝ ይቻላል ሱባኤ። ለምን ያህል ቀናት ለ3 ቀንም ሆነ ለአንድ ቀንም ሆነ ለ5 ቀንም ሆነ ለ7 ቀንም ሆነ የምንይዝበትን ቀን መወሰን ይኖርብናል ይለናል። ሱባኤ ከዚህ እስከዚህ እቆያለሁ ብለን እቅድ እቅድ የምንይዝበት ነው። ከዚህ እስከዚህ ቀን እቆያለሁ ብለን እቅድ የምንይዝበት ቀን ነው። ወቅትና ቦታ መምረጥ ተገቢ ነው። አዎ፣ ወቅትና ቦታ መምረጥ ተገቢ ነው ሲለን፣ አዎ ጸጥ ያለ ቦታም ሆነ በቃ ምንም ነገር እንትን የማይልበት ጸጥ ያለ ቦታ መምረጥ ይገባናል። የሱባኤ የሚሆን ወቅትና ቦታ ሲለን ወቅት ደግሞ በጾም ቢሆን የተመረጠ ነው ማለት ነው። በጾም ቢሆን በጾም በእንትንም አያዝም ማለት አይደለም፣ ግን በጾም ቢሆን ደግሞ የተመረጠ ነው ሱባኤ ለመያዝ። በቤተ ክርስቲያናችን በአብዛኛው ጊዜ ሱባኤ የሚገባው በአጽዋማት ወቅት በመሆኑ ይህንን መለየት ነው። በቤተ ክርስቲያናችን በአብዛኛው ጊዜ ሱባኤ የምንገባው በአጽዋማት ወቅት በመሆኑ ይህንን መለየት ነው። ምክንያቱም በጾም ወቅት ብዙ አባቶች ጸሎት የሚይዙበት ስለሆነ ጸሎታችን ከእነርሱ ጋር አብሮ ያርግልናል። እዚህ ላይ በማንኛውም ጊዜ ሱባኤ አይዝም ለማለት አይደለም። በማንኛውም ጊዜ ፈተና ያጋጠመው ሰው ሱባኤ ሊይዝ ይችላል። እውነት በጣም ደስ የሚል ጽሑፍ ነው። እንግዲህ አንድ ሰው ፈተና ሲገጥመንም ሆነ በራሳችን ላይ በሕይወታችን ላይ የሆነ ደስ የማይል ነገር በዚህ ፈተናችን ሲመጣብን እግዚአብሔርን በሱባኤ መጠየቅ፣ በጸሎት መጠየቅ፣ በሱባኤ መጠየቅ ይኖርብናል። በዚያ ላይ ደግሞ ምንድን ነው የሚለን? በጾም ወቅት የሚሆነው ሱባኤ በጾም ወቅት ቢሆን የሚመረጠው ብዙ አባቶች ጸሎት የሚይዙት በዛን ጊዜ ስለሆነ ጸሎታችን አብሮ ያደርጉልናል። የተቀደሱ አባቶች፣ የተባረኩ አባቶች ስላሉ በእነሱ እንትን ጸሎት በሚያደርጉ ጊዜ እኛም ጸሎት ይሰማልናል፣ ያርግልናል ይለናል ማለት ነው። በጾምም ባይሆን ፈተናም ባጋጠመን ጊዜ ሱባኤ መያዝ ከፈለግን መያዝ እንችላለን ነው የሚለን። በሱባኤ ጊዜ በጸሎት ሰዓት አምድና ግድግዳ ሳይደገፍ መቋሚያም ሳይዝ በሁለት እግር ቀጥ ብሎ በመቆም መጸለይ ይኖርብናል። እንግዲህ በጸሎት ሰዓት ስንጸልይ ሱባኤ ገብተን ስንጸልይ መቋሚያም ሳንይዝ እንትናችንን ሳንደገፍ ቀጥ ብለን መጸለይ ይኖርብናል ነው የሚለን ሱባኤ በገባን ጊዜ። እንዲሁም ፊትን ወደ ምስራቅ መልሶ መቆም፣ ወደ ግራ ወደ ቀኝ አለመዟዟር፣ በስቂላ ሕሊና ሆኖ መጸለይ ይገባዋል። አዎ ሕሊናችን እንግዲህ በአንድ እንትን አድርገን በአንድ መንገድ አድርገን እግዚአብሔርን ብቻ እያሰብን ብዙ ነገር በነገራችን ላይ ሊመጣብን ይችላል ሀሳብ ከአእምሯችን ላይ፣ ግን በአንድ እንትናችን ሆነን ወደዚህም ወደዚህም ሳንዘዋወር ወደ ምስራቅ ፊታችን አዙረን መቋሚያ ምንም ሳንደገፍ የሚጸለይ ጸሎት ነው ይለናል። በቅደም ተከተል መጸለይ ይገባናል። በመጀመሪያ አእተበ ከሚለው ተጀምሮ አቡነ ዘሰማያት ጠቅሶ ጸሎት ሃይማኖት መጨረስ ሰግድ እና ስለ መስቀል በሚያነሳው ላይ እየሰገድን እያማተቡ መጸለይ። በማስቀጠልም አቡነ ዘሰማያት፣ መዝሙረ ዳዊት፣ ውዳሴ ማርያም፣ ሌሎችንም ማስቀበል። ከዚህ 41 ጊዜ ኪርያላይሶ ይባላል። በሱባኤ ጊዜ ከተራሚው የሚጠበቅ ነገር ኃጢአቱ እያሰበ ማዘን፣ ማልቀስ፣ ለእያንዳንዱ በደል ማልቀስ፣ ማዘን ይገባዋል።
መቼም ሰው ነው የማይበድል የለም እዚህ እንትን ላይ እና ለእያንዳንድ ነገራችን ማልቀስ፣ መጸለይ፣ ማዘን ይኖርብናል። በመጨረሻ ሱባኤ የገባ ሰው ሱባኤውን ሳይጨርስ ወይም አቋርጦ ከማንኛውም ሰው ጋር ፈጽሞ መገናኘት የለበትም። አዎ እንግዲህ ሱባኤ ስንገባ ዝም ብለን በአርምሞ ነው የሚለን። ከማንኛውም ሰው ጋር እንደዚህ መተያየት እንኳን የሚቻልበት ነገር የለም። ማውራት ምንም ማለት ነገር የለም ነው የሚለን። በነገራችን ላይ ከዚህ ከጽሁፉ ላይ ያለውን ነው ማነብላችሁ ማለት ነው። እኔ በራሴ እንትን ብዬ ሳይሆን ያው የሆኑ አባቶች የጻፉትን ነው ማነብላችሁ። ከሱባኤ በኋላ ላቀረብነው ተጽዕኖ እግዚአብሔር የሚያደርግልንን ነገር መጠየቅ ይኖርብናል። ከሱባኤ በኋላ ላቀረብነው ተጽዕኖ እግዚአብሔርን የሚያደርግልንን ነገር መጠየቅ ይኖርብናል። ሱባኤ የገባ ሰው ሁሉ ራእይ ላያይ ይችላል። ምክንያቱም የእግዚአብሔር መልስ አሰጣጥ ለማንም ግልጽ አይደለም። አዎ እዚህ ላይ እንግዲህ ቅድም ከላይ እንትን ብዬዋለሁ፣ ጠቀስ አድርጌዋለሁ ከላይ ጽሁፉ ላይ ማለት ነው። እንግዲህ የሱባኤ ስንይዝ በተለያየ ነገር ሊገለጽልን በህልማችንም ሆነ በራእይም ሆነ በግልጽም ሆነ በተለያዩ ነገሮች ሊገለጽልን ይችላል። ነገር ግን ለሁሉም ሰው ራእይ ላይ ታዩ ይችላል ነው የሚለን። ምክንያቱም የእግዚአብሔር መልስ አሰጣጥ ለማንኛውም ግልጽ አይደለም ይለናል። ግልጽ የሚሆን ሊሆንም ላይችል ሊሆን ይችላል፣ ላይሆን ሊሆን ይችላል። ምክንያቱም እሱ እግዚአብሔር ነው የሚያውቀው ለሁላችንም፣ እሱ ከኛ ይልቅ እሱ ያውቃል ለኛ እና ግልጽ አድርጎ በእንትንም ሊመጣ ይችላል፣ ግልጽ ላይሆንንም ይችላል። ዝም ካለን ራሱ ዝምታ ራሱ አንድ መልስ ነው። ዝምታ ራሱ አንድ መልስ ነው። ያኔ ጸልይ፣ በርታ ወይም መልሶ እንዲገባ እየተነገረው ነው እና እንደዛ ነው የሚለና ከሱባኤ በኋላ መጀመሪያ የምናገኘው የህሊና ሰላም ነው። አዎ ሱባኤ እንግዲህ ሱባኤ ከያዝን በኋላ በምንጨርስበት ጊዜ መጀመሪያ ምንድን ነው የሚሰማን? የህሊና ሰላም ነው የሚሰማን። ህሊናችን ደስ ይለዋል። ህሊናችን መልካም ነገርን ነው የሚመክረን ማለት ነው። ይህ ትልቅ የአምላክ ስጦታ ነው። ይህ ትልቅ የአምላክ ስጦታ ነው። እውነት ነው። እግዚአብሔር ይመስገን። ከዚህ ባሻገር ገብተን ያሰብነውን ካላገኘን ደግሞ ተዘጋጅተን እስከ መጨረሻው ሰዓት መማፀን መጽናት ይኖርብናል ይልና እስከ መጨረሻው ገብተን መማፀን አንድ ነገር ባይገለጽልን ራሱ መማፀን ለወደፊቱም እንድንገባ እንድንጸልይ እንድንማፀን ይኖርብናል ነው የሚለን። ሌላም ደግሞ እስኪ ቤተሰቦች ሌላም ደግሞ እዚህ ቀጥሎ የሆነ ጽሑፍ አለ ማለት ነው። ስለ እመቤታችን ቅርታ ስለጠፋብኝ ነው። በሌላ በኩል ደግሞ ስለ ፍልሰታ እንትን ስንል ማለት ነው። ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ ከሚለው የግዕዝ ከጌቴሴማኒ ወደ ገነት በኋላም በገነት ስር ከነበረችበት መነሳቷን ለማመልከት አስቀድሞ ተነሳ እግዚኦ ውስተ ዕረፍትከ አንተ ውእቱ አንተ ወታቦተ መቅደስከ። ትርጉም አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህም ታቦት በማለት መዝሙረ ዳዊት 131 ምዕራፍ 8 ላይ ይገልጻል። ፍልሰታ ማለት እንግዲህ ተሰደደ፣ ፈለሰ፣ ተጓዘ ማለት ነው ይለናል። እመቤታችን ከጌቴሴማኒ ወደ ገነት መፍለሷን በኋላም በገነት በዕፀ ሕይወት ስር ከነበረችበት መነሳቷን የሚያመለክተን ነው ይለናል። ዳግመኛም ቅዱስ ዳዊት በመዝሙረ ዳዊት 44 ምዕራፍ 9 ላይ ወተቃወመ ንግስተ በየማንከ በአልባሰ ወርቀ ኦጸፍተ ወሀብሩት። ትርጉሙ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቷ በቀኝህ ትቆማለች በማለት የእመቤታችን ምልጃና ትንሣኤዋን አስቀድሞ በትንቢት ተናግሮ ነበር። መዝሙረ ዳዊት እንግዲህ የእመቤታችን ትንቢት አስቀድሞ ተናግሮ ነበረ። ንግስቲቷ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቷ በቀኝ ትቆማለች የሚል ትንቢትን ይናገር ነበረ ትንሣኤዋን። የፍልሰታ ጾም ሁሌ በየዓመቱ ከነሐሴ 1 እስከ 15 ቀን ይሆናል። በነገረ ማርያም እንደተጻፈው ጥር 21 ቀን አርፋ በ64 ዓመት ዕድሜዋ በ64 ዓመት ዕድሜዋ በ49 ዓመተ ምህረት አካባቢ አይሁዶች ለምቀኝነት አያርፉም ነበርና ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ኑረዋል። አሁንም ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለምን በማለት ነኢ ናኡኢ ነኢ ናውኢ ስጋ ለማርያም ትርጉም ኑ የማርያምን ስጋ በእሳት እናቃጥለው ብለው ተነሱ። በመካከላቸውም አንድ ታውፋንያ የሚባል ግዙፍ ሰው ከሐዋርያት እጅ ለመንጠቅ የአልጋውን ሸንኮር ወይም ጠርዝ ሲይዝ የታዘዘው መልአክ በእሳት ሰይፍ እጁን ቃጣው፣ ቃቶም ቆረጠው። እጁም በአልጋው ሸንኮር ላይ ተንጠልጥሎ ቀረ። በዚህም ጊዜ በድያለሁ ማሪኝ ብሎ ቢማጸን እመ ምሕረት የምሕረት እናት የሆነችው እመቤታችን ራሷን ዘንበል አድርጋ ቅዱስ ጴጥሮስን እጆቹን መልስለት ብላ እጆቹን እንደነበረው መለሰለት፣ ተፈወሰ። መልሶለት ተፈውሷል። አዎ እንግዲህ ይህን እንትን እመቤታችን በ64 ዓመቷ ካረፈች በኋላ እመቤታችን እንግዲህ በቤተ መቅደስ 12 ዓመት ኖራለች። ከእናትና ከአባቷ ጋር 3 ዓመት ከ6 ወር ቆይታለች። ኢየሱስ ክርስቶስን ደግሞ እንደዚሁ ጸንሳ 9 ወር ቆይታለች። 15 ዓመት ለዮሐንስ ለሐዋርያው ዮሐንስ ሰጥቶ እችውልህን እናት ብሎ ሰጥቶት በመስቀል ስር 15 ዓመት ትኖራለች ነው የሚለን ማለት ነው። 33 ዓመት ደግሞ ኢየሱስ ክርስቶስ ጋር አብራ እያሳደገችው ኑራለች።
አጠቃላይ በ64 ዓመቷ አርፋለች። ካረፈችን በኋላ እመቤታችን ወደ ጌቴሴማኒ መቃብር በሚወስዷት ጊዜ አይሁዶች በጣም እንትን ይሉ ነበረ። ያው የአይሁዶች እንትን ይላል የታወቀ ናቸው እነሱና ኢየሱስ ክርስቶስን የካዱ ስለሆኑ እችንም እናቱንም እንደዚህ እንዳይልም ብሎ ታውፋንያ የሚባል ከነዛ መሀል አንዱ ሊቀሟቸው ማለት ነው። የእመቤታችን እንትን ሊቀሟቸው ስጋዋን ሊቀሟቸው እንትን ባሉ ጊዜ እጁ ተቆርጦ ቀረ። ይጠብቃል ያዘው የነበረው መልአክ እጁን ቆረጠው። በቆረጠውም ጊዜ እመቤታችን እንዳጠፋ እመቤታችን እንደበደለ እንትን ሲል ሲናገር እመቤታችን ደግሞ አንገቷን ዘንበል አድርጋ ለሐዋርያው ለቅዱስ ጴጥሮስ እጁን እንትን እንድልለት መሐሪ አዛኝ ርኅሪት ናትና አስመለሰችለት ይለናል። ከዚህም በኋላ መላእክተ እግዚአብሔር የእመቤታችን የከበረ ስጋዋን ከሐዋርያው ቅዱስ ዮሐንስ ጋር ነጥቆ ወስዶ በገነት ከዕፀ ሕይወት ስር አስቀመጠው። የእመቤታችን ስጋ እግዚአብሔር አምላክ ከሐዋርያው ዮሐንስ ጋር ነጥቆ ወስዶ በገነት ከዕፀ ሕይወት ስር አስቀመጠው። ቅዱስ ዮሐንስም ከጥቂት ጊዜ በኋላ ወደ ሐዋርያት ተመለሰ። ተመልሶ ሲመጣ የእመቤታችን የከበረ ስጋ በገነት መኖሩን ነገራቸው። ዮሐንስ አይቶ እኛ እንዴት ሳናይ እንቀራለን? ብንጠየቅስ ምን እንመልሳለን? በማለት ሐዋርያት ስጋዋን አግኝተው ይቀብሩት ዘንድ በአረፈችበት በስምንተኛው ወር ከነሐሴ 1 ቀን ጀምሮ ሁለት ሱባኤ እስከ ነሐሴ 14 ቀን ቢጾሙ በ14ኛው ቀን ስጋዋን እንደገና ከጌታ ተቀብለው በምህላና በጸሎት በደስታ በጌቴሴማኒ አሳረፏት። እንግዲህ ሱባኤ በመያዝ በመጾም በመጸለይ የእመቤታችን ስጋ ጌታችን መለሰላቸው። በጌቴሴማኒም አሳረፏት። በሶስተኛውም ቀን ተነስታ ስታርግ ጥሪው ከሰዱቃውያን ትውልድ ህንዳዊ የሆነ ሐዋርያው ቅዱስ ቶማስ ሀገረ ስብከቱም በዚያው በህንድ ሀገር ስለነበረ ለአገልግሎት ማለትም ለማስተማር እዚያው ህንድ ሀገር ሂዶ ሲመለስ እንዲህ እንደ አሁኑ መኪና ወይም ባቡርና አውሮፕላን ባልነበረበት ዘመን አባቶች ወደሚፈልጉት መሄድ ሲፈልጉ በደመና ይጫኑ ነበርና እርሱም በደመና ተጭኖ ወደ ኢየሩሳሌም ሲመለስ ያገኛታል። ሐዋርያው ቶማስ እንግዲህ እመቤታችን ስታርፍ እሱ በህንድ ሀገር ሲያስተምር ወይም ሲሰብክ ነበረ። በዛው ሲሰብክ ነበር፣ ሲያስተምር ነበረ ይልና ለሐዋርያው ቶማስ እመቤታችን ባረፈችበት ጊዜ አልነበረም። ሲመለስም ወደ ኢየሩሳሌም በሚመለስበት ጊዜ እመቤታችንን አገኛት ይለናል። ትንሣኤዋንም ከእርሱ ሰውራ ያደረገች መስሎት አዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁንም ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ከዳመና ተወርውሮ ሊወድቅ አሰበ። እመቤታችን ማርያምም ትንሣኤዋን ከእርሱ ውጭ ማንም እንዳላየ ነግራ አጽንታው ለቀሩትም ሐዋርያት እንዲነግራቸው ያመጣችው። እንትን አላለም መሰለኝ እመቤታ እና ማስ እንደውም ሐዋርያቶች ምን ይላሉ የነበሩት ሐዋርያት ለቶማስስ እንዴት ነው የምናስረዳው እመቤታችን እንዳረፈች ምናምን እያሉ ይጨነቁ ነበር እና ይጨነቁ ያስቡ ነበረ። እና እመቤታችን መንገድ ላይ አግኝተው ማንም እንዳላየ ከትንሣኤዋን ከሱ ሌላ ማንም እንዳላየ መልእክቱም ሰብአ መግነዟን ሰጥተው ተለያዩ። ምልክቱም መግነዟን ሰጥተው ተለያዩ። የተገነዘችበትን እንትን ሰጥተው ተለያዩ። ቅዱስ ቶማስ ኢየሩሳሌም ሲደርስ የእመቤታችን ነገርስ እንደምን ሆነ ቢላቸው አግኝተን ቀበርናት እኮ አሉት። እርሱም ያየውን ምስጢር ደብቆ እንዴት ሊሆን ይችላል? ሞት በጥር በነሐሴ መቃብር ለሰሚም አያምርም ቢላቸው ሐዋርያት አንተ ድሮም ተጠራጥረህ ሰውን ታጠራጥራለህ ብለው በጥር በነሐሴ መቃብር ለሰሚም አያምርም ቢላቸው ሐዋርያው አንተ ድሮም ተጠራጥረህ ሰውን ታጠራጥራለህ ብለው ሊያሳዩት ወደ መካነ መቃብሩ ሄዱ። መቃብሩም ከፍቶ ቢያዩ ስጋዋን የለም። በዚህም ጊዜ ቅዱስ ቶማስ አታምኑኝም ብዬ እንጂ ይኸው ምልክቱ ብሎ ቢሰጣቸው ቢያሳያቸው አምነው ለበረከት ተከፋፈሉት። ዛሬም ቀዳሽ ዲያቆን ከመጻሩ ጋር የሚይዘው መቀነት መሳይ ጨርቅ የእመቤታችን መግነዝ ምሳሌ ነው። በየዓመቱ ሁሉም ተሰባስበው ቶማስ ትንሣኤሽን አይቶ እኛ ሳናይ እንዴት ይቀርብናል በማለት ከነሐሴ 1 እስከ 14 ቢጾሙ ጌታችን ነፍሷን ከስጋዋ አዋህዶ ትንሣኤዋንም ዕርገቷንም አሳይቷቸዋል። እኛም ከበረከቱ ለመሳተፍ በሞላው ዓለም የምንገኘው የኦርቶዶክስ ተዋሕዶ እምነት ተከታይ የሆንነው ሁሉ ከሕፃን እስከ አዋቂ ድረስ በፍቅር የምንጾመው የሱባኤ ጾም ነው ይለናል ማለት ነው። ስለ ሱባኤ እንግዲህ እንደዚህ ይህንን ጽሑፍ አቅርበውልናል አባቶቻችን ማለት ነው። በጣም ደስ የሚል ጽሑፍ ነው። በውስጡ ብዙ ነገሮች አሉት። ያው ትንሽ ጉንፋን ስላመመኝ ነው ድምፅ እንትን ያለው እና ጨርሻለሁኝ። ቤተሰቦች ስለ የሱባኤ ሰሞን ስለሆነ ብዙ ነገሮችን ዘርዝሮልናል። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።